ሰላም ውድ ኢትዮጵያውያን እንዴት ናችሁ? የሀገሬ ልጆች ሁላችሁም ሰላማችሁ ብዝት ትርፍርፍ ይበልልኝ። እስኪ ለዚህ ልጅ እንኳን ደስ አለህ በሉት። እንደኔ ማነው ይሄን ልጅ የሚወደው? ትክክለኛ ኢትዮጵያዊ ስርዓት ያለው YouTuber፣ በጣም የምወደው ልጅ ነው ይሄ ልጅ። እውነት እንኳን ለዚህ ያበቃህ፣ እንኳን ደስ አለህ በሉት። ይሄን ወንድማችንን የምትወዱት እስኪ በ like በ comment አስደስቱኝ ማለት ነው። እና እኔ በጣም የምወደው ነው። እንኳን ደስ አለህ እያላችሁት እንግዲህ ዛሬ የፍቅር ጥያቄ ያቀርቡላታል። እሷም ተቀብለዋለች። በጣም ደስ ብሎናል። የተለያዩ ሰርጎች አሉ። እስኪ አብረን እኔ መጀመሪያ መጨረሻ ላይ እኔ ደግሞ ድምፄን አስገባለሁ።
ተሳካ ምኞቴ ከአንተ ጋር የመኖር ጽኑ ፍላጎቴ፣ ይቺን ቀን በጉጉት ስጠብቅ ነበረ። የአዲስ ምዕራፍ ጉዞ ይኸው ተጀመረ።
ልዩ የሰርግ ስነ ስርዓታቸውን ለክብርት ወይዘሮ አዳነች አቤቤ ፈቃደኛ ናቸው። መልካም የሆነው የወላጅነት እና የልጅነት ሁኔታ እያከበሩ ነው።
ለዛ እያደረግኩ ነበር ማሳልፈው። ከዛ ያው ትንሽ ከቤተሰብ ጋር ትንሽ ቂም ያላቸው ሰዎች እኔም በማላውቀው ነገር ላይ ያው እነሱን ለመበቀል ስሉ ነው በእኔ ላይ እንደዚህ አይነት ነገር ያደረሱት። ያው እግዚአብሔር ይመስገን እነሱ እንዳሰቡም ጠላት እንዳሰበውም አልሆነም። እግዚአብሔር ደግሞ የውስጤን አይቶ ለእነሱ አሳልፎ አልሰጠኝም እና እግዚአብሔር ብዙ በብዙ ጠብቆኝ እንዲህ እንዲበቃ ችያለሁ። እግዚአብሔር ይመስገን። ያው ከባድ ጊዜ ነው ያሳለፉት። በእርግጥ ያው ስለ ሁሉም እግዚአብሔር ይመስገን።
ሕክምናው እንዴት ነበረ?
ሕክምናው አሪፍ ነው። ሕክምናው በጣም አሪፍ ነበር። ያው መጀመሪያ ትንሽ የገባሁበት ሆስፒታልም ብዙም እንትን አይልም ነበር። ያው ወንድሞቼ ተራሩጦ ያለሁበት ሆስፒታል አለ የተባለውን ሆስፒታል ነበር ያው በሰዓቱ ያደረሱኝ እና ብዙም ያልተጎዳሁትም ብዙም እንትን ያላልኩት ያው ቶሎ ስለደረሱኝና ያው ከቦታው እንትን ብዬ ቶሎ ሆስፒታል በመድረሴ ነው። ወንድሞቼ ተራሩጦ ምናምን ሆስፒታል አስገብቶኝ ነበር። ብቻ ከከባድ time በኋላ እንትን ብዬ ራሴንም ነቅቼ ምናምን አወቅኩ። ብቻ በሰዓቱ የነበረውን ነገር እኔ እንጃ በዚህ ሰዓት ማውራት ራሱ ይከብደኛል። እና አሲድ ማለት እኔ እንጃ አይደለም በሰው ላይ የሚያምር ዛፍ ራሱ በዛ ላይ ለመጨመር ራሱ በዛፍ ላይ ለማድረግ ራሱ ያሳሳል። ድንጋይ ላይ ራሱ ማይደረግ ነገር ነው። እኔ በሰዓቱ ምን አለ በገደሉኝ ምናምን ብዬ ነበር። እና በቃ እሳት ነው በጣም ያቃጥላል ምናምን። ብቻ ወዲያውኑ ወንድሜ ስደውልለት shop ላይ ነበርኩና ለወንድሜ ስደውልለት ምናምን በቃ እሱ የሞትኩ መስሎት ነው፣ በቃ በጥይት ወይ በምናምን የተመታው ነው የመሰለው። እና በሰዓቱ አቅራቢያ ላይ ነበር እሱ፣ ማሽከርከር አልቻለም መኪናውን፣ ጓደኛው ነበር። ያው ጓደኛው ጠንካራ ስለሆነ በቃ አይዞ ምናምን እያለው እኔ ጋር ደረሱ። በቃ ወንድሜ ራሱ እኔን ሲያይ ምናምን ምንም አላመነም። በቃ በጣም ነው የደነገጠው። ራሱን ስቶ ነበር እንትን ያለው። በጣም ሰውነቴ አብጦ ነበር፣ ፊቴ ተበላሽቶ። ዕቃ ሰጥቶኝ ነበር የሄደው በሰዓት። ይገርምሻል። እንዴት እንደወጣው ምን ተፈጥሮ ነው ምናምን ብሎ ነበር። በጣም ራሱን ስቶ ምናምን። ብቻ እግዚአብሔር ለመልካም ነው እና እሱም ደረሰልኝ። ሆስፒታል ላይ ገብቼ ለዶክተሮቹም በጣም ነው የተረባረቡት እና በሰዓቱ የነበረውን አስታውሳለሁ። በጣም ከባድ ነበር። ለብዙ ሰዓታት ሻወር ውስጥ አስገብቶ ምናምን ነበር። ሻወር ላይ ለ2 ሰዓት እንደዛ ቆይቻለሁ። ግን በጣም ነው የሚያቃጥለው ሰውነቴ፣ ፊት፣ አይኔ አይበራም ነበር። እንዲህ አይኔን ከፍቼ መግለጥ አልችልም ነበር በሰዓቱ። ብቻ ከዛ በኋላ ከሆስፒታል እነሱ እንትን ስለማይሉ refer ጽፎልኝ ወደ ሌላ ሆስፒታል እንትናል። ከዛ በኋላም ትንሽ ቆይቼ ነው ህዝቡም ያወቀው። ያው ወንድሞቼ ሚዲያ ላይ ለማውጣት በሰዓቱ ready አልነበሩም። እንዲህ ከ2 ወር እንደዛ በኋላ ነው እነሱ የራሳቸው የሚሉትን ንብረት ምናምን ብዙ ነገር አድርጓል። ተረባርቦ ምናምን ጨርሶ ሲያቅታቸው ሚዲያ ላይ እንዲህ ፍትህ ለመጠየቅ በወጡበት ነው፣ እንደው ፍትህ ለመጠየቅ በወጡበት የኢትዮጵያ ሕዝብ እንዲህ ተረባርቦ ደርሶልኝ ከጎኔ ሆኖ እንደዚህ ስረዳኝ ሳይ ደግሞ ክፉ ሰው እንዳለ ሁሉ በጣም መልካም ሰው እንዳለ፣ በጣም ለሰው የሚያስብ፣ ቅን ሰው እንዳለ ብቻ ሰዓቱ ከባድ ነበር። እንግዲህ እግዚአብሔር ሁሉን አሳልፎ ለዛሬ አብቅቶኛል።
ምኞቴ ከአንተ ጋር የመኖር ጽኑ ፍላጎቴ፣ ይቺን ቀን በጉጉት ስጠብቅ ነበረ። የአዲስ ምዕራፍ ጉዞ ይኸው ተጀመረ። ዛሬ ተሰማኝ የደስታ ስሜት፣ ልረሳው አልችልም ሳለው በሕይወት። በጣም የምወድ የመንፈስ ኩራቴ፣ ክብር ይሰማኛል አንተን በማግባቴ። ከአንተ ጋር ወግ ማዕረግ አይቼ፣ በትዳር ከእቅፍ ገብቼ፣ ከአንተ ጋር አይኔን ባይኔ አይቼ፣ ከአንተ ጋር ልኖር ተደስቼ።
በጣም ደስ የሚል ቆይታ ነበረ ማለት ነው። እና በጣም ደስ ይላል። እውነት በጣም ነው ደስ የሚለው። እግዚአብሔር ይመስገን ስለማይነገር ስጦታው ነው ምለው እኔ ማለት ነው።